ማቲያስ ናቸው።
አዎ፣ አሁን ያሉት ናቸው። የንታ ስንት ዓመት አስተማሩ አሁን እዚህ ጉባኤ ቤት?
እኔ?
ብዙ ነው። 60 ነው 50 ነው የተባለው?
መቼም እንደው 30 ዓመተ ምህረት ነው መስለኛል የጀመርኩት።
ማስተማር የጀመሩት። የሚገርም ነው። እሱማ ወደ 80 ዓመት ሊሆን እኮ ነው ታዲያ።
ይሆን ይሆናል።
የሚገርም ነው። ከዚህ በፊትም ሌላ አስተምረዋል። ከዚህ ሳይሆን ሌላ ቦታ።
አዎ፣ ስማዳ።
ስማዳ አስተምረዋል። በዚሁ በቅኔውና በመጽሐፉ።
አዎ። ጋላ ጎዳና ኪዳነ ምሕረት ትባላለች። እዚያች ነው።
ጋላ ጎዳና ኪዳነ ምሕረት። የሚገርም ነው።
መጀመሪያ ከዚያ ከመምህሬ እንትን ብዬ ተመርቄ በዚያው ቆላ ድባ የሚባል አለ።
አዎ።
ከዚያ ጥግ ወጀታ ማርያም ትባላለች። እዚያች ሳስተምር ቆየሁኝና ከዚያ ወዲያ ተማሪው ልመናው እንዲያመቸው ብዬ ወደ ደንቢያ።
ወደ ደንቢያ ከቆላ ድባ።
ዛሬ በመድኃኔዓለም የሚባል እዚያ ተቀምጬ ሳለ የዚያ የተማሪው ሁሉ እናት አንድ አባት እንዲያው ብዙ ወደ መቀመና መቀጥዋ ነው።
አዎ።
አሁን እነዚያ ቄሶች መጡና ይሄማ እንዲያው ክረምትስ እንዴት ብላችሁ ልትከርሙት ነው? የውሃ ሲሆን እኛ ሀገር እንሂዳሉና ጎተጎትና እሺ ብለን ተነስተን ወሰዱና ወስደው እዚያ መቀጠዋ እጃ ፋሲለደስ ይባላል። እዚያ አስቀምጡን። እዚያ አንድ ሁለት ዓመት እዚያ ተቀመጥንና እዚያ ወደዚያ እዚያ ያሉት መርጌቶች ደግሞ እንዲያው ተማሪ አጣነ፣ ወደ እሱ እየገባ እንዲያው እንዴት እናድርግ ብለው ምክር ስላመጡ ኧረ በሉ ተመራርቀን እንዲያ ብዬ ሳበቃ
ከመና መቀጠዋ።
እዚያ አንስቼ ተነስቼ መጥቼ አለቃ ፈጠነ የሚባሉ አባት ነበሩ፣ የድጓ መምህር ጉራምባ ኪዳነ ምሕረት።
አዎ።
መጥቼ እዚያ ቁጭ አልኩኝ፣ ቦታ ሰጡኝ። እዚያች እያስተማርኩኝ አንድ ዓመት ቆየሁኝ። እዚያ ወዲያ ደግሞ ተማሪ መጣና እንዲህ ለተማሪው የሚመቸው ስማዳ የሚባል ሀገር አለ እንሄዳለን። እሺ ብዬ ተነስቼ እሳቸውን አለቃ ፈጠነን ተሰናብቼ ተማሪውን ይዤ ተነስቼ ስማዳ ሄጄ እዚያች ጋላ ጎዳና ቁጭ አልኩኝ። 4 ዓመት ተቀመጥኩ እዚያች። እዚያች 4 ዓመት ተቀምጬ የመምህር አክሊሉ መጡና ደብረ ታቦር ኢየሱስ ሆነው አስጠሩኝ። እና ቶሎ ብለው ተነስቼ አልኩኝ። ተገናኘን። አይ አንተ እንዴት ያለህ እንደው ሞኝ ነህ፣ እንደው እኔ በዚያው በዙሪያው ትቀመጣለህ ብዬ ነበር እንጂ እንደው ጥለኸኝ ዝም ብለህ ተነስተህ መጣ።
አዎ።
እንደው እኔ ሳልፈቅድልህ እንደው አይ ኧረ አይኔታ እመጣለሁ አሁን አልኳቸው። በና ቶሎ ብለው ተነስተህ እዚያ ወዲያ ተማሪን ጓዜን ይዤ ተነስቼ ብመጣ እሳቸው አርፈዋል። እንደው ወዲያ እዚያ ወዲያ ተንፍሳት እንዲያ እዚያ ስናለቅስ ሰንብተን አንድ መምህር ነበሩ ያወጧቸው። አይ እኔ አወጣ ቆይቻለሁ፣ እሱ ገና ነው፣ ተዚሁ ያስተምሩ ብዬ እኛን አያይዣን ቦታው።
አዎ።
ከዚያ ወዲያ መጥቼ እዚህ ቦታ ተቀመጥኩ። እዚህ አመጡኝ ነው እንትን መጫ አንድ አባ ገብረ ማርያም የሚባሉ ባሕታዊ ነበሩ። አብሮኝ ወዲያ አስማዳ ሁሉ ዘውኝ የመጡ እሳቸው ናቸው። እዚህ ሰው ጋር አስተዋውቁ፣ ይሄ እናንተ ወንድም ናቸው እንግዲህ ተቀበሏቸው ብሎ አገናኝተውኝ ተነስተው ሄዱ እሳቸው። እዚያ ወዲያ ያው ከዚህ አንስቶ እስከዚህ ከዚህ ሆነኝ ያለሁት።
ደስ ይላል። ወደዚህ የመጡበት ግን ዓመተ ምሕረቱ አይታወቅም።
እንዲያው የረሳሁት።
ይረሳል።
የረሳሁት።
በ1930 ነው ለማንኛውም የጀመሩት ማለት ነው ማስተማር።
አዎ።
የሚገርም ነው በጣም።
ደህና ዋላችሁ?
ያሰነበተልኝ።
ደህና ደህና። ወዴት መጣህ? ተው።
እኔ አንዳሳ ነው የመጣው።
አንዳሳ። አንዳሳ እዚህ አሞ እንትን አጠበቡ።
አዎ።
እኔን ረስተው ነው መሰል ግን እኔ ደግሞ ጸሐፊው ነኝ።
እዚህ ናቸው።
ጸሐፊው የብራና በጣም ጽፎ ልጅ እንደዚያ የሚመጣው ነው።
ብራናው ጸሐፊ አንዳንድ ቤቱ ኧረ ደህና ናቸው።
እግዚአብሔር ይመስገን።
ቁጭ በላ፣ ቁጭ በላ፣ ቁጭ በላ፣ ቁጭ በላ።